ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የሰሞኑ የድርድር ተፍ ተፍ ከባድ መዘዝን ከባለ ፈርጣማ ክንዶቹ ሊያመጣ እንደሚችል ሳይውል ሳያድር መነሳት ጀምሯል። ይህ መራራው ሀቅ ነው። ስለ ድርድር ሲነሳ ከ10 ጊዜ በላይ ኢትዮጵያን በአሜሪካ ለእርድ ከቀረበችበት የተባበሩት መንግስታት ጸጥታው ምክር ቤት ደረታቸውን ሰጥተው የታደጓትን ሩሲያና ቻይናን በትዕቢት የተወጣጠረውን ህወሓትን ለማስተንፈስ ደግሞ ፈጥኖ ደራሽነቷን ያስመሰከረችው ቱርክ እንዲሁም ወሰለትሽብኝ በሚል በአሜሪካ የሚዛትባት የተባበሩት አረብ ኤምሬት ብሎም ተነግሮ የማያልቅ የደም ዋጋን የከፈለችው ኤርትራን አመድ አፋሽ ሊያስብል ዳር ዳር እያለ ነው። ኢትዮጵያ ተበላሸች፣ ከአሜሪካ ውላ አመሸች ደግሞ በስፋት ከፍ ብሎ በመሰማት ላይ ይገኛል። ለመሆኑ ሩሲያ፣ ቻይና፣ ቱርክ፣ የተባበሩት አረብ ኤምሬት፣ ኤርትራን ጨምሮ ህንድም መንደር በሰሞኑ ድርድር የረገጥነው ወይንም ልንረግጠው ከጫፍ የደረስነው ቀዩ መስመራቸው ምንድነው ስንል ጠየቅን። ከዚያም ሁላችንም ልናውቀው የሚገባ መጨረሻዬን አሳምረው አይነት አነጋጋሪ ጉዳይ ደግሞ በመልሳችን አገኘን። ትሰሙታላችሁ። ሌላው መንግስት በጦርነት ጉዳይ መደራደር ፍላጎት እንዳለው ከነገረን ቆይቷል፣ አልሰማ ብለን ነው እንጂ ሲል የኢሳቱ ጋዜጠኛም ዝምታውን የሰበረበት መልእክትንም አካተናል። እንዲሁም የኦባማ የልብ ወዳጅ መሆናቸው የተነገረው ጋዳፊ በመጨረሻ የገጠማቸውን እኔን ያየ ዋሽንግተንን ይመን የሚል አስተማሪ የደህንነት መረጃንም ጨምረን ሁሉንም መረጃዎች በዝርዝር የምንነግራችሁናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን ከባለፈርጣማ ክንዶቹ የኢትዮጵያ አጋሮች መንደር የሚመለከተውን አስቀድመን በኦባማ ጋዳፊ የማንቂያዋ የመጨረሻዋ ስቃይ አስገራሚ መረጃችን የተመጠነችው ቆይታችንን እናሳርጋለን። አሁን ላይ ኢትዮጵያችን የገባችበት አጣብቂኝ ከኢትዮጵያ መንግስትና ከኢትዮጵያውያን አልፎም ከአራት ያላነሱ ፈርጣማ ክንዶች በቀጥታም ይሁን በተዘዋዋሪ በኢትዮጵያ ጉዳይ ይመለከተናል የሚሉበት አደገኛ ቀይ መስመር ላይ ነው ያለነው። እነዚህ ሀገራት ደግሞ በአንዱ ጎራ ሩሲያ አቀፉ ማለትም ሩሲያ፣ ቻይና፣ ቱርክና የተባበሩት አረብ ኤምሬት ኤርትራን ጨምሮ ያሉበት ቡድን ሲሆን በሌላ ጎራ ደግሞ በጥፋት ድግስ ወደር የማይገኝላት አሜሪካ የምትመራው አሸርጋጁ አውሮፓን ያቀፈው ቡድን መኖሩ ለአፍታ መዘንጋት ማለት ያለፈውን 16 ወራት የፈጀውንና አሁንም የቀጠለውን የሰሜኑን ጦርነት ልክ ኮማ ውስጥ እንደነበረ ታማሚ አላየሁም አልሰማውም ከማለት አይተናነስም። እዚህ ጋር ሊዘነጋ የማይገባው ቀይ መስመር አለ። እርሱም በቻይና በኩል ያለውን ስንመለከት ቻይና በአፍሪካ ምድር ከፍተኛ ብድር ከሰጠቻቸውና የተለያዩ ግዙፍ ፕሮጀክቶችን በመገንባት መዋለ ንዋያዋን አሊያም ኢኮኖሚዋን የምታፈስባትና የማትደራደርባት ሀገር ከሆነች ኢትዮጵያ ዋል አደር ብሏል። ሩሲያ ደግሞ ለማንም ያልሰጠችውን አስደናቂ ጉም ሰንጣቂ ተዋጊ የጦር ጄቶቿን አስታጥቃ ከሚጢጢዋ ህወሓት አልፎ ሱዳንና ግብፅን ወየውላችሁ ያስባለችው ከቻይና ጋር በመሆንም ኢትዮጵያን አሜሪካ በተመድ የጸጥታው ምክር ቤት ለእርድ ስታቀርባት ወይ ፍንክች ብለው ከ10 ጊዜ በላይ የታደጉ የክፉ ቀን ወዳጆች ስለመሆናቸው ማንም የሚመሰክረው ሀቅ ከሆነ ቆይቷል። በሌላ በኩል በቱርክ በኩል ስንመለከተው አሁንም ድረስ ወቀሳና ማስፈራሪያ የሚዘንብባት ቱርክ ሌላ በምንም ሳይሆን ለኢትዮጵያ የድሮን ድጋፍ አድርገሻል በሚል ነው። ቱርክም እሰየው ገና እንዴት እንደሚሰራም አሳያታለሁ ስትል ፊት ለፊት የተጋፈጠችና ፈጥኖ ደራሽ አጋር ሀገርነቷን ያስመሰከረች ሀገር ናት። ሌላኛዋ የተባበሩት አረብ ኤምሬት ስትሆን የተባበሩት አረብ ኤምሬት ለኢትዮጵያና ለመሪዋ ለዶክተር አብይ ህወሓት አራቅቶት የሄደውን ካዝና አይዟችሁ ስትል በቢሊዮን የሚቆጠር ዶላርን ወዲያው ያቀረበች፣ በአሰልቹ ጦርነት ወቅትም ለኢትዮጵያ በዓለማችን ካሉ ምርጥ የተባሉትን የቻይናውን ዊንግሎንግ ድሮን በገፍ አቅርበሻል በሚል በአሜሪካ የማስፈራሪያ ውርጅብኝን የተቋቋመች ሀገር ናት። ይህ ብቻ አይደለም። ህወሓት የሰሜን እዝን ባጠቃበት ወቅትም ከወዳጅ ሀገር ኤርትራ ጋር በመሆን ያልታሰበ ዱብዳን አዝንበው የህወሓትን ግስጋሴ እንደገቱ ራሱ የህወሓቱ ጻድቃን ገብረትንሳኤ የመሰከረው ሀቅ ነው። የኤርትራውን ለብቻው በአንድ ጥንቅር ካላየነው በቀር ተዘርዝሮ የማያልቅ የደም ውለታ ድረስ የዘለቀ በታሪክም ታትሞ የሚቀር ውለታን ለኢትዮጵያውያን የዋለች ሀገር ስለመሆኗ ነጋሪም አያሻትም ኤርትራ። ታዲያ አሁን ላይ 4 ኪሎ ላይ እየበሰለ ያለው የድርድር አዝማሚያ ሲነሳ እነዚህ የኢትዮጵያ ባለውለታዎችን መርሳት የሚከብድ ብቻ ሳይሆን የማይቻልም ሆኗል። ከዚህ ቀደም በደርግ ዘመነ መንግስት ወቅትም ኢትዮጵያ የገባችበት አጣብቅኝ ላይ የኮሎኔል መንግስቱ መንግስት በአንድ አቅጣጫ በመፍሰሱ ነገሩ በጥቂቱም ቢሆን አቅሎት ነበር። አሁን ግን ሁለቱ አቅጣጫ ከባድ ሆነዋል። በአሜሪካ መገደድን አምኖ ተቀብሎ ከገጠመ አፍሪካን በኢኮኖሚ እየያዘችው ያለችው ሌላኛዋ ሀያል አገር ቻይናን ያጣል። ቻይና ከመንግስት ጋር በመቆም በኢትዮጵያ ላይ ሊወሰኑ የነበሩትን ውሳኔዎችን አስቁማለች ማለት ይህ ያበሳጫት አሜሪካ አብይ አህመድን ለማፍረክረክ ከአጎዋ እስከ ሌላ መንገድ ሄዳለች። የኢትዮጵያ ሕዝብ አንድ ሆኖ መከራውን እየተጋፈጠ ባለበት በዚህ ሰዓት ጠቅላይ ሚኒስትሩ መልሰው ከአሜሪካ ጋር ለመግጠም ማሰብ በራሱ የሚያስከፍለው ዋጋ እጅግ የከፋ እንደሚሆን መገመቱ አይከብድም። በብሔር በታጠረች ሀገር ለአንዱ ድጋፍ ለማግኘት ሌላውን በማስከፋትና በመጉዳት የቀጠለው ጉዞ መጨረሻው ውድቀት ነው። የሚሻለውምም በታሪክም ትልቅ ጉድለትና አሻራን ለመተው ቢያንስ በኢትዮጵያ ውስጥ የተሻለ ስርዓትንና አንቆ የያዙትን ኋላ ቀር አሰራርን በስልጣን ዘመኑ አስተካክሎ ማለፉ የሚበጅ ነው። ጠቅላይ ሚኒስትሩ በስልክ አወራን ያሉትና የአሜሪካ መንግስት ያስቀመጠው ሀሳብ ፈጽሞ የተለያየ ነው የሚሉ ድምጾችም ከፍ ብለው በመሰማት ላይ ይገኛሉ። ህወሓት በወልቃይትና በኤርትራ በኩል ውጊያ በከፈተበት በአሁኑ ወቅትም ጠቅላይ ሚኒስትሩ እያስፈራሩ ያሉት የአሜሪካን ፕሬዝደንት ይህንን ጠንቅቀው ያውቃሉ። ጠቅላይ ሚኒስትሩ አሁንም በዚህ ሰዓት በሀገሪቱ ውጊያ እንዳለ እያወቁ ከዛም ባለፈ ይበልጥ ዝግጅትና ከሁለቱ ክልሎች ትንኮሳ አልፎ ኤርትራ ላይ ጥቃት እየከፈተ ስላለው ህወሓት ምንም አላሉም። በአንጻሩ የኤርትራው ፕሬዝደንት ኢሳያስ አፈወርቂ የሰውየው አካሄድ እንዳልጣማቸው ቀድሞ ያወቁ ብዙ ነበሩ። በዚህም ኢሳያስ ጦሩን ወደ ውጊያ አስገብቶ ተመልክተናል። በሀገሪቱ ፓርላማ ላይም ከሞት በቀር ድርድር የለም፣ አሸባሪ ነው ብለው ያስበየኑት ጠቅላይ ሚኒስትሩ አሁን ለድርድር እያሰቡ እንደሆነ የሚጠቁሙ እንቅስቃሴዎችም እየተስተዋሉ ይገኛሉ የሚሉ ድምጾችም ይሰማሉ። ከዚህ ቀደም በመቀሌው ቆይታ የህወሓት ድብቅ ሰነድ በሚል በራሱ በመንግስት በኩል ይፋ በተደረገ ቀጣይ እቅድ ላይ ህወሓት ድርድርን እንደ ጊዜ መግዣ ለመጠቀም እንደሚጠቀምበት ማስቀመጡን የተናገረ መንግስት አሁን ላይ ወደዚህ ቀድሞ ወዳወቀው ወጥመድ መሰስ ብሎ መግባቱን አውቆ የተኛ ቢቀሰቅሱት አይሰማ ካልሆነ በቀር ህወሓትና ድርድር መቼም ቢሆን መቼም አብረው የማይሄዱ መሆናቸውን ጠንቅቆ ያውቃል። ግን አሁን ወጣም ወረደ በዚች የማታዛልቀው የድርድር ጨዋታ ውስጥም መጨማለቁ ሲታሰብ ትልቁ ጉዳይ ቻይና፣ ሩሲያ፣ ቱርክና ህንድ የሰውየውን አካሄድ በተለይም ከቻይናና ቱርክ አንዳንድ ሰዎች እንዳልተመቻቸው የተሰማ መሆኑን ደግሞ ልጅ አቤል ጠቆም አድርጓል። ከህወሓት ጋር ለመደራደር ይህን ያህል የአገሪቱ ወጣት እንዲያልቅ ማድረግ ታሪክ ይቅር የማይለው እንደሚሆን ብዙዎችም ከወዲሁ ለጠቅላዩ የማንቂያ ደውልን በማቃጨል ላይ ይገኛሉ። አይሆንም እንትተ ይሆናልን አስብ ስንል አብዛኛውን ኢትዮጵያዊ አንገት የሚያስደፋውን ድርድር ውስጠ ወይራ ስንጠረጥር፣ በሌላ በኩል ደግሞ መጥፎውን ትተ በጎውን ተመኝ ስንል ምናልባትም ከዚህ ሰሞነኛ የድርድር ጨዋታ ጀርባ መንግስት ለህወሓት የደገሰለት አንዳች ኢትዮጵያን አሸናፊ አድርጎ የመጨረሻዋን ሳቅም የሚያጎናጽፍ ነገርን መገመቱም ተገቢ ነው። ታዲያ በዚሁ ውሉ አለይ ባለው ድርድር ጉዳይ ላይ ዝምታውን የሰበረው የኢሳቱ ጋዜጠኛ ፋሲል የኔዓለም መፍጠን ለባጃጅም አልጠቀማት ሲል መንግስት በጦርነቱ ጉዳይ የመደራደር ፍላጎቱን ካሳወቀን ሰንበትበት ብሏል ሲል ተቃውሞ አዘል የማንቂያ ማስጠንቀቂያውንም ለመሪዎች አቅርቦ ተመልክተናል። ጋዜጠኛ ፋሲል እንዲህ ነው ያለው። አንዳንድ ጊዜ ልብ አንለው ይሆናል እንጂ መንግስት ጦርነቱን በድርድር ለመፍታት መፈለጉን ከወሎ ጦርነት በፊትና በኋላ በሚሰጣቸው መግለጫዎች ሲገልጽ ቆይቷል ሲል ይህንንም በምሳሌ አስረድቶታል። ለምሳሌ ይላል፣ ለምሳሌ ስለ ተኩስ አቁምና ድርድር ለማውራት ህወሓት በቅድሚያ ከአማራና ከአፋር ክልል ይውጣ የሚል አቋም በመንግስት በኩል እንደተነገራቸው ፌልትማን ሲናገሩ፣ ሰራዊቱ ወደ ትግራይ ክልል እንዳይገባ ሲታዘዝ ምክትል ጠቅላይ ሚኒስትሩ ደመቀ መኮንንም ወደ ትግራይ አለመግባታቸውን ጦርነቱን ከጦርነት ውጪ ባሉ አማራጮች ለመፍታት እድል ፈጥሯል በሚል በእንግሊዘኛ መናገራቸውን ያስታወሰው ጋዜጠኛ ፋሲል የኔዓለም ጠቅላይ ሚኒስትር አብይስ ምን አሉ የሚለውን ሲያስታውስም ጠቅላይ ሚኒስትር አብይ አህመድ ጀግና ሕዝብ በቀኝ እጁ ድል የሚጨብጥ በግራ እጁ ይቅርታና ምህረትን የሚቸር ነው በሚለው ጽሑፋቸው ላይ በኢትዮጵያዊ ትህትና አሁን የገጠምነውን ጦርነት ደግሞ በሰላም እንዲጠናቀቅ እናደርጋለን ሲሉ በግልጽ ለመደራደር መፈለጉን መግለጻቸውን አስታውሶ ድርድሩ ጊዜ መግዣ ነው ወይስ ከልብ የሚደረግ ነው? ከልብ የሚደረግ ነው ከተባለ መንግስት ወደ ድርድር ለመግባት ለምን ፈለገ? ድርድር በኢትዮጵያ ዘላቂ ሰላምና መረጋጋት ያመጣል ወይስ ኢትዮጵያን ለበለጠ ቀውስ ይዳርጋታል? የመንግስት ባለስልጣናት ለምን አንድ ወጥ የሆነ መልእክት ማስተላለፍ ተሳናቸው ሲል ይጠይቃል ጋዜጠኛ ፋሲል። አክሎም ለምሳሌ አቶ ሬድዋን ሁሴን የኮሚኒኬሽን ሚኒስተሩ በሽብርተኝነት ከተፈረጀ ድርጅት ጋር ድርድር ብሎ ነገር የለም ብለውን ነበር ሲልም አስታውሷል። ለእነዚህ ጥያቄዎች እንደ አንድ ተራ ዜጋ በሂደት የሚሰማኝን እጽፋለሁ ብሏል። የመንግስት ባለስልጣናት ፈቃደኞች ከሆኑም ቃለ መጠይቅ ለማድረግ እሞክራለሁ ብሏል ጋዜጠኛ ፋሲል። በመጨረሻ መልእክቱም ለጊዜው አንድ በእርግጠኝነት መናገር የምችለው ነገር አለ ይለናል። እሱንም ሲገልጸው ድርድሩን ተከትሎ የፓንዶራው ሳጥን ከተከፈተ የኢርሰን የጦር ጂኒዎችን መልሰን ወደ ሳጥኑ ለመክተት እስካሁን ከከፈልነው ዋጋ በላይ ያስከፍለናል። ይህ እንዳይከሰት ደግሞ በጣም ማሰብ፣ መጠንቀቅና ብዙ አዋቂዎችንና ባለጉዳዮችን ማማከር ያስፈልጋል። መፍጠን ለባጃጅም አልጠቀማትም። መሪዎቻችን የጎርጎን ዓይን ያለው ሕዝብ እያያቸው እንደሆነ ለአፍታም ቢሆን መዘንጋት ያለባቸው አይመስለኝም ሲል ማስጠንቀቂያ ያዘል የማንቂያ ደወል መልእክቱን አጋርቷል። በዚህ ላይ ይህን ያክል ካልናችሁ አሁን ደግሞ አሜሪካን መጠጋት መጨረሻው እኔን ያየ ይማር ያስባለውን ወቅታዊና ኢትዮጵያችን ላለችበት ጠቃሚውን የጋዳፊና የኦባማ ወዳጅነት መጨረሻ የሚመለከተውን አስገራሚ መረጃ ነግረናችሁ ቆይታችንን እናሳርግ። ጋዳፊ ብዙ የሚታወቁበት ነገር ቢኖርም በአሜሪካ የሚዘወረው አውሮፓ ህብረትን ጨምሮ በራሷ አሜሪካ ዘንድ ጥርስ ያስነከሰባቸው አንድ ድርጊት ነበር። እሱም ፓን አፍሪካን ንቅናቄውን በኢኮኖሚ ለማገዝ የሚያስችላቸውን የመገበያያ ኖትን መቀየር ነበር። ይህን ተከትሎ የሰሜኑ የጦር ቃል ኪዳን ኔቶ ሊቢያን ቀጥቅጦ በሰብአዊ መብት ማስከበር የሚል ካባ ደርቦ ጋዳፊን አሳደደ። ታዲያ ይህንን የሚመለከት አንድ በዊኪሊክ ይፋ የወጣ አንድ ሰነድ ነበር። በዚህም በዊኪሊክ ይፋ የወጣው የሂላሪ ክሊንተን ኢሜል ሲሆን ኢሜሉም እንዳረጋገጠው ከሆነ ምዕራቢያን በሊቢያ በከፈቱት ጦርነት ሙአመር ጋዳፊ ያለምንም ጉዳት በሕይወት ቢያዙም ነገር ግን ኔቶ ራሱ ሆን ብሎ እንደገደላቸው አረጋግጧል። ታዲያ በዚያን ወቅት የሚገርመው ፕሬዝደንት ኦባማ ከማንኛውም ያለፉት የአሜሪካ ፕሬዝደንቶች በተለየ የሙአመር ጋዳፊ ጓደኛ ለመሆን ችለው ነበር። ሆኖም ግን በምዕራቢያን ፖሊሲ ጥቅም እንጂ የልብ ወዳጅ የለምና በአንድ ወቅትም ራሳቸው ሙአመር ጋዳፊ እንደዚህ በማለት በግልጽም ተናግረው ነበር። ጋዳፊ እንዲህ ነው ያሉት፦ ፕሬዝደንት ኦባማ በጣም የቅርብ ጓደኛዬ ነው፣ ነገር ግን እኔን ለመግደል ይፈልጋል በማለት በሚዲያ ቀርቦ ሰሚዎችን አስደምሞ ያውቃል። እንዳለውም አልዋሸም። ኦባማ ኔቶን አስተባብሮ በተባበሩት የጸጥታው ምክር ቤት አስወስኖ ጦር መዞ እሱንም ሆነ ሊቢያን አጠፏት። አሜሪካ እሰየው ካለችህ ችግር ውስጥ መሆንህን አውቀህ ንቃ። የብዙዎች ጠቃሚ ምክር ናትና አሁንም መጨረሻውን ለማየት ያብቃን ብለናል። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።